አሁንስ የዝማሬ አምልኮ እንዴት ነው እየተደረገ ያለው? ለማንስ ነው እየቀረበ ያለው?
ሙዚቃ ከሆነ ምንም ችግር የለውም። አምልኮ ከ volume ጋር ብዙ የሚገናኝ አይመስለኝም። የልብ ጉዳይ ነው፣ የውስጣችን መሰበር።
የሆነ generation የመጣ ይመስለኛል። አምልኮ ለእግዚአብሔር ሳይሆን ለግለሰቡ የሆነ፣ አንዳንድ ቦታ ለእግዚአብሔር ሳይሆን ለነብዮች የሚዘመርበት ጊዜ መጥቷል። በድፍረት ነው ማወራው።
ይሄ ደግሞ ከብዙ ነገሮች ጋር ይያያዛል። ከሚነገሩ አስተምህሮች የተነሳ ስለ ኃጢአት መናገር፣ መናዘዝ የእምነት ማነስ እንደሆነም ተደርጎ ስለሚቆጠር ንስሐን የሚያበረታታ ዝማሬም ሆነ ትምህርት እየከሰመ ስለመጣ መዝሙር ያንኑ ነው የጊዜውን በጊዜው ያለውን ትምህርት ነው የሚያንጸባርቀውና የተጽዕኖ አለበት።
አንዳንድ ቦታ ለእግዚአብሔር ሳይሆን ቤተ ክርስቲያን ላሉ መሪዎች እንትናም የሚወደው መዝሙር ተብሎ ይዘመራልና።
ባርከኝ ይላሉ። አሁን ባርከኝ የሚለው ቃል ትርጉሙ ተለውጧል። እኔ በማውቀው ባርከኝ ማለት መንፈሳዊ ብቻ ነበረ። ከቁሳዊ ነገር ጋር ከምድራዊ ነገር ጋር አይገናኝም።
የሚል።